ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን ከኢቲቪ 57 ለሰዓቱ ወደተዘጋጁ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። የኢትዮጵያ ብሔራዊ ቡድን ከአፍሪካ ሀገራት ቻን ዋንጫ ውድድር ውጭ መሆኑ ተረጋገጠ። በሊቢያ ቤንጋዚ የመጨረሻ ዙር የመልስ ጨዋታውን ከሱዳን አቻው ጋር ዛሬ ያደረገው የኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ተሸንፏል። 11 ሰዓት ላይ በተከናወነው ጨዋታ ለሱዳን ሞኪ ኮናቴና መሐመድ አብዱረማን ሁለት ግቦችን ሲያስቆጥሩ የኢትዮጵያ ብሔራዊ ቡድን በ0 ከመሸነፍ የዳነበትን ብቸኛ ኳስ ደግሞ ብርሃኑ በቀለ ከመረብ አሳርፏል። ከቀናት በፊት በተመሳሳይ ከሱዳን ጋር ተጫውቶ የነበረው የኢትዮጵያ ብሔራዊ ቡድን 2-0 መሸነፉ አይዘነጋም። በድምር ውጤት 4-1 የተረታው ብሔራዊ ቡድኑ ኬንያ፣ ታንዛኒያና ዩጋንዳ ከሚያዘጋጁት የ2024 የቻን የአፍሪካ ዋንጫ ውጭ መሆኑ ተረጋግጧል። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ኢንጂነር ጌቱ ገረመውን ተቀዳሚ ምክትል ፕሬዝዳንት እንዲሁም አትሌት መሰረት ደፋርን ደግሞ ምክትል ፕሬዝዳንት በማድረግ መረጠ። አዲሱ የአትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ዛሬ የመጀመሪያ ስብሰባውን አከናውኗል። በኮማንደር አትሌት ስለሺ ስህን የሚመራው ስራ አስፈጻሚ ኮሚቴም የስራ ክፍፍል ያከናወነ ሲሆን ኢንጂነር ጌቱ ገረመውን ተቀዳሚ ምክትል ፕሬዝዳንት እንዲሁም አትሌት መሰረት ደፋርን የፌዴሬሽኑ ምክትል ፕሬዝዳንት በማድረግ መምረጡን ነው ይፋ ያደረገው። ስራ አስፈጻሚ ኮሚቴው ከዚህ በተጨማሪ ወይዘሮ አበባ ዮሴፍን አቃቤ ንዋይና የአስተዳደርና ፋይናንስ ንዑስ ኮሚቴ ሰብሳቢ አድርጎ ሾሟል። አቶ ቢንያም ምሩጽን የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ፣ ወይዘሮ ሰሐራ ሐሰንን ደግሞ የሀብት አሰባሰብ ንዑስ ኮሚቴ ሰብሳቢ ማድረግ መምረጡን ነው ይፋ ያደረገው። አቶ አድማሱ ሳጂ የጥናትና ምርምር ንዑስ ኮሚቴ ሰብሳቢ መሆናቸውም ተነግሯል። ዶክተር ትእዛዙ ሞሴን የስነ ምግባርና ቅሬታ ሰሚ ኮሚቴ ሰብሳቢ እንዲሁም ዶክተር ኢፍራን መሐመድን ደግሞ የሕክምናና ጸረ አበረታች ቅመሞች ንዑስ ኮሚቴ ሰብሳቢ በማድረግ መምረጡን ከደቂቃዎች በፊት ባወጣው መረጃ ይፋ አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት በፌዴሬሽኑ ሰራተኞች ደማቅ አቀባበል ተደረገላቸው። 28ኛው የፌዴሬሽኑ መደበኛ ጠቅላላ ጉባኤ ከታህሳስ 12 እስከ 13 2017 ዓ.ም በአዲስ አበባ መከናወኑ ይታወሳል። በዚህም መሰረት ፌዴሬሽኑን ለቀጣይ 4 ዓመታት በሚመሩት ፕሬዝዳንት ስለሺ ስህን የተመራው የስራ አስፈጻሚ ኮሚቴ አባላት በሰራተኞቹ ደማቅ አቀባበል ተደርጎላቸዋል። ስራ አስፈጻሚ ኮሚቴው ከሰራተኞች ጋር ትውውቅ ማድረጉንም ከፌዴሬሽኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በዝርዝር ወደምንመለከተው ጉዳይ እናልፋለን። ጥራት ያላቸው የእግር ኳስ አሰልጣኞችን ለማፍራት ዘመኑን የዋጀ ስልጠና ለባለሙያዎች መስጠት አስፈላጊ ነው ተባለ። የካፍ የኤ አሰልጣኝነት ፈቃድ ስልጠናም በኢትዮጵያ ከ9 ዓመታት በኋላ እየተሰጠ ይገኛል። አብርሃም አድማሱ በዝርዝር ተመልክቶታል።
የእግር ኳስ ስልጠና ተጫዋቾች ያላቸውን እምቅ አቅም እንዲያወጡ የሚረዳ፣ ያላቸውን ክህሎት የበለጠ እንዲያወጡ የሚያግዝና የሚያበረታታ ነው። አሰልጣኞች በተጫዋቾች ልቀት ላይ ሚናቸው የጎላ ነው። ያቅዳሉ፣ ይተገብራሉ፣ ያሸንፋሉ። ይህ ሂደት በየጊዜው በሳይንስ ጥናቶች እየተደገፈ የሚበለጽግም ነው። በውጤት መጥፋትና መገኘት ውስጥ የአሰልጣኞች ሚና የጎላ ነው። አለፍ ሲልም የአንዲት ሀገር የእግር ኳስ ደረጃ መለኪያም ነው ስልጠና። ደረጃቸው ከፍ ያሉ አሰልጣኞችን ለማግኘት ደግሞ ጥራት ያለው የስልጠና መንገድ ያስፈልጋል። የሀገራችን የስልጠና መንገድ ከጊዜው ጋር አልተራመደም የሚል ትችትም ሲቀርብ ይስተዋላል።
ዘመናዊ ስልጠናዎችንም ማግኘት አለብህ። ከጊዜው ጋራ የሚሄዱ ስልጠናዎችን ካላገኘህ ተጫዋቾቹና አንተ የምትግባባበት መንገድ ዝቅተኛ ሊሆን ይችላል።
ስልጠና ራስን upgrade ማድረግ ነው። ችግሮቻችንን አንጥረን እንድናወጣ አንዱ የሚረዳን method ነው። ምክንያቱም ችግራችን ምንድን ነው ነው።
አንድ ሙያተኛ ራሱን በእውቀት መጀመሪያ ማጎልበት አለበት። ችግሮችን ከመፍታት አንጻር የኛ እውቀት ማደጉ አንዱ አስተዋጽኦ ነው።
እግር ኳስ በየጊዜው እያደገ ነው የሚሄደው። አዳዲስ ሀሳቦች ይመጣሉ። ትላንት የነበሩ ዛሬ ላይ አይኖሩም። ስለዚህ ከጊዜው ከዘመኑ ጋር ራስን አብሮ ማስኬድ ከእያንዳንዳችን ይጠበቃል።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍም የአገሪቱን እግር ኳስ ለማሻሻል ከወሰዳቸው እርምጃዎች አንዱ የአሰልጣኝነት ስልጠና መመሪያንና የስልጠና ማስተካከል ሲሆን ኢትዮጵያም የስምምነት ሰነዱን ከፈረሙ ጥቂት ሀገራት አንዷ በመሆን ከ9 ዓመታት በኋላ የካፍ A license የአሰልጣኝነት ስልጠናን እየሰጠች ትገኛለች። እግር ኳሱ ግን ከወረቀት ያለፈ ሀሳብ ያስፈልገዋል።
License ወይም ደግሞ ዲፕሎማ ጥሩ coach አያደርግህም። ጥሩ coach የሚያደርግህ መሬት ላይ የሚወርዱ ነገሮችን በጥንቃቄ መስራቱ ላይ ነው እና ያንን ደግሞ አሁን በትምህርቱ ላይ ያሉ አሰልጣኞች ይህን ተግባራዊ የማድረግ አቅም እንዳላቸው ይሰማኛል።
እግር ኳሱ dynamic ነው። በጣም በየጊዜው ይቀያየራል። በየሰከንዱ የሚለወጥ ነገር ነው። የፈለግከው አንተ ምጡቅ የሆነ አእምሮ ያለ አሰልጣኝ ልትሆን ትችላለህ። ብቻ የምትሰራው ስራ የለም። ይሄ በማህበር የሚሰራ ስራ ነው። የእግር ኳስ ውጤት የሚያልቀው በጠረጴዛ ዙሪያ ላይ ነው።
የካፍ A license ስልጠናን እየወሰዱ የሚገኙት ባለሙያዎችም ከስልጠናው ባሻገር ሜዳ ላይ የሚታይ ለውጥ ለማምጣት ኃላፊነት እንዳለባቸው ገልጸዋል።
መማር አለብን። ያንን ከተማርን በኋላ ወደዛ ወስደን ተጫዋቾቹ ላይ በግዴታ መሰራት አለበት። እዚህ ብቻ ወስደኸው አንተ ጋር ብቻ የሚቀር ከሆነ የጋኑስ መብራት ነው የሚሆነው።
የኔ እንደ ክለብ እንደ ሀገር እግር ኳሰኝ ምን ላይ ችግሩ ከሰለጠንኩት ተነስቼ የት ሀገር መዳሰስ አለብኝ፣ በየት ሀገር አቅጣጫ መቃኘት አለብኝ የምለው እኔ ብዙ refer ማድረግ አለብኝ። ማንበብ፣ ማየት፣ መከታተል፣ ልምዶችን መውሰድ፣ መቅሰም ያስፈልጋል።
የበለጠ ከስልጠናው ባሻገር ግን የእኛ ጥረት ከስልጠናው ጋር ተያያዥ ሆኖ የእኛ ጥረት ደግሞ የሚጠይቅ ነው። ስልጠናው ብዙ ማንበብ ብዙ መጣርን ይጠይቃልና እንግዲህ ከስልጠና በኋላ የተሻለ ነገር ለሀገራችን ጠቀሜታ ይኖረዋል። እኛም ያለን አቅም እናሳድጋለን ብዬ አስባለሁ።
በመጀመሪያ ደረጃ እኛ አሰልጣኞች የምንሰራውን ስራ ስብዕና በተሞላበት፣ ክብር በተሞላበት፣ ሙያውን በማክበር ሙያውን በማስከበር የግድ ልንሰራ ይገባል።
አሰልጣኞች ለውጥ እንዲያመጡ ምቹ ሁኔታዎች መፈጠር እንዳለባቸውም ነው ኢንስትራክተር ሰውነት ቢሻው የሚጠቁሙት።
ይሄ ሙያተኛ ተማረ ወጣ፣ ነገር ግን ሊያግዘው የሚችል ያን በተማረው ልክ ስራዎችን ሊሰራ የሚያስችለው ሁኔታዎች ካልተፈጠሩለት ይሄ ሰውዬ ዕቃ ነው፣ ምንም ማድረግ አይቻልም። ገንዘቡ ያለው ሌላ ቦታ ነው፣ አንተ እውቀት ነው ያለ። ገንዘቡንና እውቀትህን በልጆች ላይ ማሳለፍ አለብን። በልጆች ላይ ስታሳርፈው ያን ገንዘብና እውቀትህን ልታሳርፍ የምትችለው እንዲህ አይነት ሜዳ ሲኖር ነው።
ከውጭ ወዳገኘናቸው ስፖርታዊ መረጃዎቻችን እናልፋለን። የስፔኑ ክለብ ቫሌንሺያ ካርሎስ ካርቤራን አዲስ አሰልጣኝ አድርጎ መቅጠሩን ይፋ አድርጓል። በእንግሊዝ ዌስት ብሮሚች አልቢዮን ሲያሰለጥኑ የነበሩት ካርቤራን እስከ 2027 በሜስታ የሚያቆያቸውን ስምምነት መፈራረማቸውን የተገለጸው። ቫሌንሺያ ለዌስት ብሮሚች አልቢዮንም የውል ማፍረሻ ከ3 እስከ 4 ሚሊዮን ፓውንድ የሚጠጋ ክፍያ ፈጽሟል የተባለው። የ41 ዓመቱ ካርቤራን ያለፈው ሰኞ ከቫሌንሺያ አሰልጣኝነት ስራቸው የተሰናበቱትን ሮበን ባርጃን በመተካት ነው ክለቡን ለማሰልጠን የተስማሙት። ባርጃን በዘንድሮ የውድድር ዓመት ካደረጓቸው 17 ጨዋታዎች በሁለቱ ብቻ ነበር ያሸነፉት። ዌስት ብሮሚች አልቢዮን ከካርቤራን ጋር መለያየቱን ይፋ ያደረገ ሲሆን በቀጣይ ስራቸው ውጤታማ እንዲሆንላቸው መልካም ምኞታቸውን አስተላልፈዋል። በዝርዝር ወደምንመለከተው ጉዳይ እናልፋለን። በእንግሊዝ ፕሪምየር ሊግ እየተቆጠሩ ለሚገኙ በርካታ ግቦች የፔፕ ጋርዲዮላ አስተዋጽኦ ከፍተኛ መሆኑ ተነገረ። በሊጉ ያለፈው የውድድር ዓመት ግብ ያልተቆጠረባቸው ጨዋታዎች 157 ብቻ ስለመሆናቸውም ተነግሯል። ዮሴፍ ሽሙዬ ጉዳዩን በዝርዝር ተመልክቶታል።
በእንግሊዝ ፕሪምየር ሊግ በጎል ፌሽታ የሚታጀቡ ጨዋታዎች ቁጥር እየጨመረ ነው። በተከታታይ የውድድር ዓመታትም የሊጉ ታላላቅ ጨዋታዎች በበርካታ ግቦች ታጅበዋል። በእነዚህ ግጥሚያዎች በአማካኝም በጨዋታ ከ3 ግቦች በላይ ተቆጥሮባቸዋል። በአንጻሩ ያለ ግብ የሚጠናቀቁ ጨዋታዎች ቁጥር ደግሞ በእጅጉ እየቀነሰ መጥቷል። ባለፈው ዓመት ከ380 የፕሪምየር ሊጉ ጨዋታዎች ውስጥ ግብ ያልተቆጠረባቸው 157ቱ ብቻ ነበሩ። ንጽጽሩን በቁጥሮች ለመግለጽ ለአብነት በ1992/93 የውድድር ዓመት በ250 የፕሪምየር ሊግ ጨዋታዎች ላይ አንድም ግብ አልተቆጠረም። በቅርብ ዓመታት ግን ያለ ግብ የሚጠናቀቁ ጨዋታዎች ቁጥር እየቀነሰ ሲሆን ለዚህም የአሰልጣኝ ፔፕ ጋርዲዮላ ስም ይነሳል። አሰልጣኙ ሰሞንኛ የውጤት ቀውስ ላይ ቢገኙም በሊጉ እየተመለከትናቸው ላሉ ማራኪ ጨዋታዎች ግን አበርክቷቸው ከፍ ያለ ስለመሆኑ ብዙዎች ይስማማሉ። ቁጥራቸው ቀላል የማይባል አሰልጣኞችም የእሳቸውን የአጨዋወት መንገድ የቀዱ ናቸው። አሁን በእግር ኳስ ስልጠናው ከአሪጎ ሳኪ ጥብቅ መከላከል ይልቅ የፔፕ ጋርዲዮላ ውብ ጨዋታ ቦታ እየተሰጠውም ይገኛል። ከ2004 እስከ 2007 ባሉት ዓመታት በፕሪምየር ሊጉ ከአጥቂዎች ይልቅ ተከላካዮች ለቡድን ውጤት ቁልፍ ነበሩ። የነ ጆዜ ሞሪኒዮ parking the bus የዘመኑ ፋሽንም ነበር። ቼልሲ ሻምፒዮን በነበረባቸው 2004 እና 2005 የሊጉ በርካታ አሰልጣኞች ትናንሾቹ ጆዜ ሞሪኒዎች ለመሆን ነበር ጥረታቸው። ማንቸስተር ዩናይትድ ሻምፒዮን በሆነበት 2006 2007 የውድድር ዘመንም በሊጉ ታሪክ ጥቂት ግቦች የተቆጠሩበት ሆኖ አልፏል። በእነዚህ ዓመታት ክለቦች የመውረድ ስጋት ሲያጋጥማቸው እንደ ሳም አላርዳይስ ያሉ በጥብቅ መከላከል የሚያምኑ አሰልጣኞችን ነበር ወደ ኃላፊነት የሚያመጡት። አሁን አሁን ግን ነገሮች በብዙ ተቀይሯል። ብዙ ቡድኖችም በርካታ ግቦችን የሚያስቆጥሩ በምትኩም የሚቆጠርባቸው ናቸው። በእርግጥ የዘንድሮ ኤቨርተን በልዩነት ይነሳል። ቡድኑ ካለፉት 10 የሊግ ጨዋታዎቹ በሰባቱ መረቡን አላስደፈረም። በሌሎቹ የሊጉ ጨዋታዎች ግን የጎል ፌሽታን እየተመለከትን እንገኛለን። ለዚህ 9 ግቦች የተቆጠሩበት የሊቨርፑልና ቶትናም ሆትስፐር ጨዋታ ምስክር ይሆናል። ክለቦች ከተከላካዮች ይልቅ የአጥቂዎች ልማት ላይ ትኩረትንም እያደረጉ ነው። ለሊጉ የጨዋታ መንገድ መቀየር ደግሞ ዋነኛ መሐንዲሱ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ናቸው። ያለፉት 4 ተከታታይ ዓመታት የሊጉ ሻምፒዮን የሆኑት አሰልጣኙ ከክለባቸው ማንቸስተር ሲቲ አልፈው የሊጉ ክለቦች ኳስን በትዕግስት መስርተው የሚጫወቱ፣ ከመከላከል ይልቅ ማጥቃትን የሚያስቀድሙ እንዲሆኑ ከፍተኛ ተጽዕኖንም ፈጥረዋል።
ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን ከልብ ነው የምናመሰግነው።